አንድ ነን። እጃችን ተያይዘን እንቀጥላለን ኢንሻአላህ። ከአሁን በኋላ መነጣጠል የለም። ማንም አይለየንም። ዛሬ ሸይጣን ከኢትዮጵያ ወጥቷል። ከዚህ በኋላ
ሰላም አለይኩም ወረህመቱላሂ ወበረካቱ። አው እሽ፣ ቅድም የቀረበው የዑለማ ሰነድ ጋር የመዋቅር ከቀረበ በኋላ ሁለቱንም በአንድነት ውይይት እንዲካሄድ ስለተባለ በሱ ላይ ያላችሁን ሀሳቦች አጠር ባለ መልኩ የመዋቅር ሰነዱ ምን አዲስ ይዟል የሚለውን ገልጸን፣ የመዋቅር ሰነዱም የዑለማውም ዛሬ የቀረቡት ሁሉም ዛሬ የሚጸድቁ አይደሉም። መዋቅሩም ላይ የተለያዩ ሀሳቦች፣ ጥያቄዎችም ምንም ቢኖሩ ይህ ኮሚቴ ስራውን አላህ ካለ ዛሬ ስለሚያጠናቅቅ ቦታውን ለሚይዙ ሰዎች በተለያየ መንገድ ውይይቱ እንደሚቀጥል ታሳቢ በማድረግ ዛሬም ቢሆን አስተያየት የመስጠት ጊዜው ስላለ ሰመሪውን አቀርብና ወደ ውይይቱ እንድንሄድ ስለተባለ ነው። የመዋቅር ኮሚቴ በ9 አባላት ባሉት የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በተሰጠው አቅጣጫ መሰረት የተጠቆሙ ግለሰቦች ወደ 16 የሚሆኑ አባላት እንዲኖሩት ተብለው ሁለት ከኢትዮጵያ እስልምና ጉዳዮች እንደዚሁም ከአዲስ አበባ ዩኒቨርሲቲ ሶስት ሰዎች፣ ከአዲስ አበባ ዩኒቨርሲቲ አራት ሰው በመዋቅርና በማኔጅመንት አስተማሪ የሆኑ ከዩኒቲ ከተለያየ ድርጅቶች ከመጅሊሱን ጨምሮ የተውጣጡ ሰዎች ሰርተው ዛሬ የሚቀርበውም ድራፍት ነው። እስካሁን የጸደቀ የለም፣ ዛሬም አይጸድቅም። መዋቅሩ ላይ ማንኛውም ጥያቄ ቢኖር ቦታውን ለሚይዙ ሰዎች ከነሱ ጋር በመወያየት ማንኛውም ማሻሻያ፣ ማንኛውም አስተያየት፣ ማንኛውም ማዳበሪያ ነገሮች ወደ እነሱ ስለሚዞር ይህን ታሳቢ በማድረግ እንድንገባበት ጠይቃለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከተመሰረተ ጊዜ ጀምሮ officially መጋቢት 4 1968 ከመጣ ጀምሮ የተለያዩ የመዋቅር ሂደቶች ሲለዋወጡ ሲሻሻሉ የመጡበት ሁኔታ አለ። አሁን ካለንበት ነባራዊ ሁኔታ አንጻር የኢትዮጵያ ሙስሊሞችን በአንድነት መሰረት ላይ ለማስኬድና ተቋሙም በጠንካራ አቅም ላይ እንዲገነባ አሁን ያለውም የመጅሊስ የመዋቅር ሁኔታ እንዲፈተሽና የተሻለ አቅጣጫ እንዲያዝ ተብሎ ተሰርቷል። በዚሁ መሰረት በኢትዮጵያ እስልምና ጉዳዮች የተለያዩ የመዋቅር ቦታዎች ላይ አዲሱ የመዋቅር ሂደት ያለውን የተወሰኑ ነጥቦችን ከበፊቱ ጋር እንድታነጻጽሩ አነሳለሁ። ዝርዝሩን ወረቀቱም ላይ እጃቸው ላይ አለ። በአዲሱ መዋቅር መሰረት የክልል ተወካዮች ተብለው አዲስ አበባ የሚቀመጡ ተመራጮች አይኖርም። ሁለተኛ፣ ተቋሙን የሚመሩት አሊሞች ናቸው። በማንኛውም መንገድ በምርጫ የሚመረጥ ሰው የቱንም ያህል 100% ድጋፍ ቢያገኝ ወይንም አብላጫ ቢያገኝ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን የመጨረሻ መሪነት ቦታ አይዝም። መሪነቱን የሚይዙት ዑለሞች ይሆናሉ። በዚህ አወቃቀር እንዴት ይሆናል የሚለውን ለማየት አንደኛ መዋቅሩ የአስተዳደርና የዑለማ ሰንሰለት እንዲኖረው ተደርጎ በዚህ የአስተዳደርና የዑለማ ሰንሰለት ላይ ዑለሞች አሁን ባለው መዋቅር የመጅሊስ መዋቅር ማለት ነው ተጠሪነታቸው ለፕሬዝዳንቱ ከዛም ሲያልፍ ለስራ አስፈጻሚና ለጠቅላላ ጉባኤ የሆኑበት እንደዚሁም ደግሞ 132 አባላት ባሉት በአሁኑ መተዳደሪያ ደንብ ውስጥ እያንዳንዱ ክልል 11 11 ሰዎችን አዋጥቶ በአጠቃላይ 121 ክልሎችን ወክለው ፌዴራል የሚቀመጡ 11 ሰዎች በድምሩ 132 ሰዎች ጠቅላላ ጉባኤ ተብለው ሲመሰረቱ በዚህ ውስጥ ለዑለማ የተቀመጠ ቦታ የለም። በአዲሱ መዋቅር ውስጥ ዑለሞች ህዝብ ሳይመርጣቸው በቀጥታ ዑለሞች በሚመርጧቸው እርስ በርስ በሚመራረጡት ሰንሰለት ከ140 የጠቅላላ ጉባኤ የመጅሊስ ቦታዎች ውስጥ 63ቱን ዑለሞች እንዲወስዱ ተቀምጧል። ይህም ይህ 63 በቀጥታ ህዝብ አይመርጣቸውም። ነገር ግን አሊሞች ራሳቸው በእነሱ ሰንሰለት መርጧቸው የሚያመጡ ናቸው። ይህም የሚሆነው 35ቱ ዑለሞች በቀጥታ ከሀገራዊ መጅሊስ፣ ከፌዴራል መጅሊስ የዑለማ ምክር ቤት የሚመረጡ ሲሆን፣ 22 ደግሞ እያንዳንዱን ክልል ወክለው የሚመጡ ሁለት ሁለት አሊሞች፣ ስድስት አሊሞች ደግሞ ከገጠር የኢልም ማዕከል ተወክለው የሚመጡ፣ በአጠቃላይ 63 አሊሞች የጠቅላላ ጉባኤ ላይ ቦታ አላቸው። ጠቅላላ ጉባኤ ውስጥ ሌላው ተመራጮች የሚመጡት በጠቅላላ 55 ሰዎች ብቻ ናቸው። በምርጫ ህዝብ መርጧቸው ወደ ጠቅላላ ጉባኤው የሚመጡት 55 ናቸው። እንደዚሁም ደግሞ የተለያዩ የህብረተሰብ ክፍሎችን ወክለው ወደ ጠቅላላ ጉባኤ የሚመጡት 22 ሰዎች ናቸው። እነዚህም አንደኛ መጅሊስ የኢትዮጵያ ሙስሊሞች ተቋም እንደመሆኑ ሁሉን አሳታፊና የሁሉም አባት አምብሬላ ጥላ ከለላ የሆነ ተቋም እንዲሆን የተመረጡና አሊሞቹ ብቻ መሳተፍ ሳይሆን ሁሉንም የህብረተሰብ ክፍል የሚወክሉ የተለያዩ አካላት ቦታው ላይ ኖረው አንድነቱንም በጠንካራ መሰረት ላይ ለማኖር የተለያዩ ውክልና የሚመጡ ተብሎ ተቀምጧል። አንደኛ ሙስሊሞች ያቋቋሟቸው እና በሀገር አቀፍ ደረጃ በልማት ላይ የሚሰሩ ሙስሊሞች ያሏቸው የልማት ኤንጂኦዎች በጋራ ሆነው ሁለት ሰዎችን ለጠቅላላ ጉባኤ ይወክላሉ። እስላማዊ ማህበራት በቀጥታ ዳዕዋ ላይ የተሳተፉ ከየትኛውም አቅጣጫ የሆኑ እነሱም በጋራ ሆነው ከነሱ ህብረት ሁለት ሰዎች ለፌዴራል ጠቅላላ ጉባኤ ይወከላሉ። ምሁራን እነሱም በተለያዩ በሚደረገው ፕላትፎርም ውስጥ የሚወክሏቸውን የጥምረቶቻቸውን ወኪሎች ሁለት ሰዎችን ያስገባሉ። ተማሪዎችም በተመሳሳይ በሚደረገውና ግልጽ በሚሆነው አቅጣጫ ሁለት ሰዎችን ይወክላሉ። ወጣቶችንም ሁለት ሰዎች እንደዚሁ ይወክላሉ። ሴቶችን አራት ሰዎች ወክለው በጠቅላላ ጉባኤ ውስጥ ይገባሉ። የሙስሊም ሚዲያና የኪነ ጥበብ ድርጅትም ይሁን አባላት በጋራ ሆነው በእነሱ ስምምነት የሚወክሏቸውን ሁለት ሰዎች ያስገባሉ። ዱዓቶችም እንደ ዱዓት እነሱም በጋራ ሆነው በሚኖረው ጥምረት ወይም ህብረት በሚቀመጠው አቅጣጫ ሁለት ሰዎችን በዚህ ጠቅላላ ጉባኤ ላይ ይወክላሉ። ከንግዱ ማህበረሰብ መካከል በስምምነት በሚመጡ ሁለት ሰዎችም የዚህ ጠቅላላ ጉባኤ አባላት ይሆናሉ። የኢትዮጵያ ሙስሊሞችን ሁሉ እንደሚወክል ተቋም ከኢትዮጵያ ውጭ ያሉ ዳያስፖራ የኢትዮጵያውያን ጀማዓዎችም ሁለት ሰዎችን በስምምነት የጠቅላላ ጉባኤ አካል ያደርጋሉ። በአጠቃላይ 140 ሰዎች ጠቅላላ ጉባኤ አባል ውስጥ ሆነው ከወጣቱም ከሁሉም የህብረተሰብ ክፍል የተወከሉ የሙስሊሞች ጉዳይ ላይ በጋራ የሚመክሩበት፣ አመታዊ በሚደረገው አቅጣጫ ውሳኔ የሚሰጡበት ይሆናል። በሌላ አቅጣጫ አዲሱ መዋቅር ላይ የተቀመጠው አወቃቀር በምንመለከትበት ጊዜ የጠቅላላው ጉባኤ ዋናው መሪ ሙፍቲ ናቸው። የኢትዮጵያ ሙስሊሞችን ወክለው በአደባባይ በኢድም በሁሉም በዓል ፕሮግራሞች የሚናገሩት ሙፍቲ ተደርገው የሚመረጡት አሊም ይሆናሉ። እስካሁን ባለው ሂደት የመጅሊስ ፕሬዝዳንት ተብሎ በምርጫ የሚመጡ ሰዎች ቦታውን እየያዙ ነው። በዚህኛው አካሄድ ሙፍቲ ተደርገው የሚመረጡ ሰዎች ሰባት ሰዎች በእውቀታቸው ሙፍቲ ተደርገው በዑለማ ምክር ቤት ሲመረጡ ከነሱ መሀል አንድ ሰው ዋና ሙፍቲ ተብሎ ይመረጣል። ያ ዋና ሙፍቲ በቀጥታ የጠቅላላ ጉባኤው መሪ፣ የኢትዮጵያ ሙስሊሞች ወኪል፣ የኢትዮጵያ ዑለማ ምክር ቤት ሰብሳቢ እንደዚሁም የፈትዋ ምክር ቤት ሊቀመንበር ይሆናል። በዚህ አቅጣጫ ከፍተኛው ስልጣን በዑለማ ተይዟል። በምክር ቤቱም፣ በዑለማ ምክር ቤትም፣ በጠቅላላ ጉባኤ ሕግ በሚያወጣውም፣ ሙስሊሞችን ወክለውም በየአደባባዩ የሚናገሩት ሙፍቲው ይሆናሉ። አሁን ባለው ሂደት የመጅሊስ ፕሬዝዳንት ተብለው የአስተዳደር ስራ እየሰሩ ያሉት አይነት ቦታ በአዲሱ አወቃቀር አይኖርም። የሚኖረው ዋና ስራ አስኪያጅ በሚል ማስታወቂያ ወጥቶ ብቃትና ልምድ ያለው ሰው፣ በአስተዳደራዊ ስራን የሚሰራ፣ ጥሩ ከሰራ ቅጥሩ የሚቀጥልለት፣ ጥሩ ካልሰራ ከቦታው የሚነሳ፣ ይህም ስልጣኑ የማስተዳደርና የሙስሊሞችን የዕለት ተዕለት የድርጅቱን ስራዎች የሚመራ እንዲሆን ተደርጎ ተዋቅሯል። ሌላው በዚህ አዲሱ ደንብ ላይ የተለየው ምንድን ነው? ደንቡ በሁለት አቅጣጫ እንዲሻሻል ተብሎ ከበፊቱ በተለየ ሁኔታ ቀርቧል። አሁን ያለው የመጅሊስ መተዳደሪያ ደንብ 3/4ኛው የመጅሊስ የጠቅላላ ጉባኤ አባላት ሲስማሙ የሚቀየር ነው። በአዲሱ አወቃቀር በሁለት መንገድ የሚቀየሩ የመዋቅር ክፍሎች ሲኖሩ፣ አንደኛው የፌዴራል መጅሊስ ጠቅላላ ጉባኤ በ3/4 ድምፅ የሚቀይራቸው ሲሆኑ፣ የተወሰኑት የሙስሊሞችን አንድነት መጠበቅ፣ የጀማዎችንና የአመለካከቶችን መብት መጠበቅ፣ የሙስሊም ማህበረሰብን ጥቅምና መሰል ተብለው ተለይተው የተቀመጡ ጥብቅ ድንጋጌዎች ተብለው የተለዩ እነዚህን ለማሻሻል የፌዴራል ጠቅላላ ጉባኤ ብቻ ሳይሆን ክልል ያሉት መጅሊሶችም በተመሳሳይ ድምፅ ሰጥተው በጋራ በክልሎችም በፌዴራሉም በጋራ እንጂ ፌዴራሉ ብቻውን የማይለውጣቸው ተደርገው ተቀምጠዋል። በዚህ ሁኔታ ውስጥ በፊት ያልነበሩ አደረጃጀቶች መጥተዋል። አንደኛ፣ አሁን ባለው መንግስታዊ አሃዝ የኢትዮጵያ ሙስሊምም ይሁን በአጠቃላይ 70% አካባቢ የሚሆነው ዜጋ ወጣት ነው። እንደዚሁም 50.28 አካባቢ ሴቶች ናቸው። በዚህ መጅሊስ መዋቅር ውስጥ እስከ ዛሬ ያልነበረ በዳይሬክቶሬት ደረጃ የሴቶች ጉዳይ ዳይሬክቶሬትና የወጣቶች ጉዳይ ዳይሬክቶሬት በሁሉም የመጅሊስ መዋቅር ውስጥ ተዋቅሮ ሴቶች በቀጥታ በሃይማኖታዊ ጉዳዮቻቸው ይሳተፋሉ። አዲሱ ሌላኛው ያው ወንዶቹ sensitive አልሆናችሁም፣ ሴቶቹ feel አድርገዋል ማለት ነው። ሌላኛው በዚህ መዋቅር ውስጥ የገባው የዘካ አስተዳደር ቦርድ ነው። ዘካ እስካሁን ባለው በመዋቅር ደረጃ መጅሊስ ውስጥ ቦታ ስለሌለው ዘካን በመሰብሰብ በጋራ ለሙስሊም ማህበረሰብ ማዋል እንዲቻል የዘካ አስተዳደር ተቋም ተብሎ የተቀመጠ አለ። እንደዚሁም በዑለሞች ቅድም እንዳልኩት ጠቅላላ ጉባኤ ውስጥ 63 ቦታ ከ140 ሰው 63 ቦታ ቢኖራቸውም የሃይማኖት ጉዳይ ላይ እነሱ በ100 ድምፅ 63ቱ ተስማምተው የወሰኑትን ጠቅላላ ጉባኤ መሻር እንደማይችልም በዚህ ተቀምጠዋል። ስለዚህ ዑለሞች ኢጅማዕ ባለበት ጉዳይ የኢልም ጉዳይ ላይ የ veto power ተሰጥቷቸዋል በዚህ አዲሱ አወቃቀር። ሌላው ምርጫ ጋር ተያይዞ በእያንዳንዱ እርከን ላይ በሚደረጉ ምርጫዎች በግልጽ የተቀመጡ መስፈርቶች መጥተዋል። እንደዚሁም ከዚህ ጋር ተያይዞ እያንዳንዱ የኢትዮጵያ ሙስሊሞች ድርጅት ወይም ተቋም ብቻውን ከሚጓዝ በጋራ የኢትዮጵያ ሙስሊሞችን የጋራ እጣ ፋንታ በጋራ እንዲመክርበትና በጋራ እንዲወሰንበት የተቀመጠ ነው። ሌላኛው በዚህ አወቃቀር ውስጥ የመጣው በማንኛውም መልኩ አስተያየት ተሰጥቶ ሁሉም ሊሻሻል የሚችሉ ሆነው እያለ ይህን ታሳቢ በማድረግ ከኬንያና ከአንዳንድ ሀገራት የታየው አወቃቀር ላይ አሁን ባለው ሂደት ውክልና ላይ የተለየ ሀሳቦች ስድስት ሀሳቦች ቀርበው finally ለሀሳብ ተመርጦ የቀረበው አንዱ ነው። ይህም በውይይት ሊሻሻልም ሊቀየርም ሊነሳም ሁሉም ክፍት ነው። ይህም ጠቅላላ ጉባኤ ላይ 55 ተመራጮች ህዝብ የመረጣቸው በፌዴራል መጅሊስ ውስጥ ይመጣሉ። ከነዚህ መካከል 33ቱ ሰዎች የእያንዳንዱ ክልል መጅሊስ ፕሬዝዳንት፣ ምክትልና ጸሐፊ የሆኑ ሰዎች በዚህ ቦታ ይመጣሉ። የተቀረው የመጣው በሙስሊም ማህበረሰብ ብዛት አንጻር በእያንዳንዱ 1 ሚሊየን ሙስሊም አንድ ተወካይ ተጨማሪ ክልሎች እንዲኖራቸው ተደርጎ በ1999ኙ መዋቅር መሰረት 1 ሚሊዮን ተጨማሪ ሙስሊም ያለው ክልል አንድ ተወካይ በጠቅላላ ጉባኤ ውስጥ እንዲኖረው ተደርጎ በዚህ መንገድ የተሰራ መዋቅር ነው። ሌላው በጥቅሉ እዚህ መዋቅር ውስጥ ያሉ በርካታ ሙስሊም ማህበረሰብ የሚፈልጋቸውና እንዲሰሩላቸው የሚፈልግ አለ። ከዑለማ ቀጥሎ የአስተዳደር ቦርድ የሚባል አለ። የአስተዳደር ቦርዱ ዋናው ስራ የተቀጠረውን ስራ አስኪያጅ መቆጣጠርና ያው ተቀጣሪ ሆኖ ይህን ሁሉ ኃላፊነት ለተቀጠረ ሰው መስጠትም ጥያቄም ሊነሳ ስለሚችል በየወሩ እንደዚሁም እንደ አስፈላጊነቱ አቅጣጫ ተቀምጦላቸው ጠቅላላ ጉባኤ የሚመርጣቸው ዘጠኝ ሰዎች ያሉት ቦርድ ተቀጣሪውን ስራ አስኪያጅ ይቆጣጠራሉ፣ አቅጣጫ ይሰጣሉ። በአስተዳደር ጉዳይ በቀጥታ የሰውየውን አፈጻጸም እነሱ ናቸው የሚገመግሙትና የሚሄዱት። ሌላው በዚህ መዋቅር በተለየ መልኩ የመጣው አሁን ያለው መጅሊስ ላለፉት 27 ዓመታት መንግስታዊ almost ፌዴራላዊ የመንግስትን ክልላዊ መዋቅር ተከትሎ የተቋቋመ መጅሊስ ነው። የኦሮሚያ መጅሊስ፣ የአዲስ አበባ መጅሊስ፣ የትግራይ መጅሊስ፣ የአማራ ክልል መጅሊስ በክልል ደረጃ የተቋቋመ መጅሊሶች ናቸው። የእኛ ኮሚቴ ሲጀመር ይህን መዋቅር ይጠቅመናል ወይስ አይጠቅምም በሚል ጉዳዩን ገምግሞ በዞን እናድርገው፣ የተለያየ ነገሮች እናርግ በሚል finally የተመጣው ሁለት የመፍትሄ ሀሳቦች ነው። አንደኛው ሂደት አሁን ያለው ክልላዊ መጅሊሱ እንዲቀጥል ሆኖ እንዲዋቀር፣ ሁለተኛ አዲስ አወቃቀር እንዲኖርና አዲሱ አወቃቀር የፌዴራል መጅሊስ በዋናው ግቢ ላይ ተወስኖና ተንጠልጥሎ ከሚቀር የኢትዮጵያን ክልል በአምስት ቦታ በመክፈል የሰሜን ዋና ቀጠና ጽህፈት ቤት ወልዲያ ከተማ ላይ ትግራይና አማራ ክልል አካባቢ የሚመራ፣ እንደዚሁም ሻሸመኔ ላይ ተቋቁሞ ደቡብ አካባቢን የሚመራ፣ በደሌ ከተማ ላይ ተቋቁሞ ቤኒሻንጉልን፣ ጋምቤላንና ወለጋን አካባቢ የሚመራ፣ ድሬዳዋ ከተማ ላይ ተቋቁሞ ምስራቁን የሚመራ፣ አዲስ አበባ ላይ ቅርንጫፍ ኖሮት በአዲስ አበባ ዙሪያ እስከ 200 ኪሎ ሜትር ያሉ በስልጤም የመንግስታዊ የክልል ድንበር ሳይወስነው የሚመሩ አምስት መዋቅሮች ፌዴራል መጅሊስ እንዲኖረውና ይህም መዋቅር አናሳ ሙስሊሞች ባሉበት አካባቢ የእነሱን አቅም ማበልጸግ፣ የሙስሊሞችን የብሔር፣ የቋንቋ፣ የክልላዊ መንግስትን ድንበር ባለፈ መልኩ የሙስሊሞችን አንድነት ለማምጣት እንዲሰራ፣ እንደዚሁም በየአካባቢው የክልል መጅሊሶችን ጭምር empower የማድረግና በግልጽ ስራው ተቆጥሮ ተሰጥቶት የፌዴራል መጅሊስ በፌዴራል ሳይወሰን አምስት ቅርንጫፎች ኖሮት እሱም ስራውን እንዲሰራ፣ ክልሎችም በራሳቸው እንዲሰሩ ተብሎ የተቀመጠ ነው። እዚህ ላይ ያለው አንደኛው ቅድም የጠቀስኩት የክልል ተወካይ ተብለው አሁን ባለው አደረጃጀት አንዳንድ ሰዎች እያንዳንዱን ክልል ወክለው ጠቅላላ ስራ አስፈጻሚ ተብለው በአዲስ አበባ ይቀመጣሉ። በአዲሱ መሰረት የሚቀመጥ ሰው አይኖርም። ቦርዶቹ ናቸው። ቦርዶቹም ጠቅላላ ጉባኤ የሚመርጠው ሂደት ነው። ስለዚህ አዲሱ መዋቅር ላይ ዝርዝሩን ወረቀት ላይ የምታነቡት አዲስ የሚቋቋመው የመጅሊስን ቦታ የሚረከበው አካል ቦታው ላይ ሲመጣ በእነሱ አማካኝነት እንደዛሬው አይነት ውይይትም ይሁን ህዝባዊም ይሁን የተለያዩ መድረኮችን በመፍጠር የመጨረሻውን ሂደት የመሄድና የማጽደቅን ስራ እነሱ ስለሚሰሩ የእኛ እንደ ኮሚቴ የሄድንበት ነገር እዚህ ላይ ወደ ማብቃቱም ስለሄደ በጥቅሉ ይሄን ይመስላል። የተቀረውን ሀሳብ መስጠት ይቻላል። አመሰግናለሁ።
በመጀመሪያ ደረጃ አዋጁ በአዋጅ እስልምና ጉዳይ እንዲቋቋም የማይፈልግ ሙስሊም ካለ የኢትዮጵያ ሙስሊም አባል ነው ብዬ ልለው አልችልም። በሁለተኛ ደረጃ 4 ለ4፣ 10 ለ10፣ 20 ለ20 ሆነን በተመካከርንበት የዑለማው ሰነድ ላይ የሁላችንም ሀሳብ አስገብታችሁ ስታበቁ የቱ ይሻል ይሆናል ብላችሁ ማለት ነው የተለያየ ሲጋ በማቅረባችሁ ምን ያህል እንደተጨነቃችሁ ማለት ነው። እኔ ከሁኔታው ከንባቡ ነው የተረዳሁትና ይህ ብቻ ማለት ነው ጀነት ልትገቡ ይበቃችኋል ብዬ ነው የማስበው። ከዚህ በመቀጠል ይሄ መዋቅራዊ መዋቅሩ የተሰራው መዋቅር በጣም ማለት ነው አንቀጹም በጣም ብዛት ስላለው ወደፊት የሚታይ ስለሆነ በተወካዮቻችን አማካኝነት ማቅረብ እንዳለብን የመድረኩ መሪ ማለት ነው ስላሳሰቡን ከዚህ በላይ ማለት ነው ምለው ነገር የለኝም። ወሹክረን ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሙፈሪሓት ስሜቷን በለቅሶ ብትገልጽም ዛሬ ከ30 ዓመት ትግል በኋላ ይህ ድል በመገኘቱ ወንድም ሙስሊሞችን በሙሉ በጋራ እንኳን ደስ አለን ለማለት እወዳለሁ። የኮሚቴው አባላት ይህን ስራ ለመስራት 11 ወር ፈጅተዋል። የሙስሊሙን አንድነት ለማምጣት ሙፍቲ ዑመር እና ዶክተር ጀይላን ለ11 ወራት እንዲሁም ረሕመቱላህ አለይህ ኡስታድ ኑሩ፣ እኔ በሁለቱ በዶክተር ጄላንና በዶክተር ማነው በሼክ ሙፍቲ ዑመር የለፋንበት የ10 ወራት አንዱ ተጨናግፎ ሌላው በድል ተጠናቆ በኋላ ለሙስሊሞች አንድነት በጣም የሚጨነቁ ወገኖች ባሴሩት ሴራ በእንዴት ያለ መልክ እንደተኮላሸ የቅርብ ጊዜ ትዝታችን ነው። ዛሬ በምንም አይነት መጀመሪያ ሲጀመር ሰግቼ ነበረ። ወንድሞቼ እርስ በርስ በሱእ አዘን የተለያየ አመለካከት ይዞ የመጣ ወገን ሁሉ ሰነዶቹ ከመነበባቸው በፊት በጣም ቅር ተሰኝቶ እንደነበረ ሳይ አዝኛለሁ። በኋላ ግን ከምሳ መልስ የኮሚቴው አቀራረብ ተሻሽሎ ህብረተሰቡ ሰነዶችን አንድ በአንድ ከመላ ጎደል እንዲያውቅ ተደርጎ የሙስሊሙን ሀሳብ ወደ አንድ አቅጣጫ እንደመራው ሁላችንም ተመልክተናል። ይህን ሰነድ በአንድ ድምፅ ልናደንቀውና ልንደግፈውና ልናሳልፈው ይገባል ብዬ አምናለሁ። ይህ አይነት አደረጃጀት፣ ይህ አይነት አሰራር ይቃወም የነበረ መንግስት በሙሉ ሄዶ አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ደግሞ ይህን የሚያበረታታ መንግስት በመምጣቱ ሙስሊሞች ለዚህ መንግስት ባለ ውለታ መሆናችንን መዘንጋት የለብንም። ሁላችንም እጅ ለእጅ ቅድም እንደተያያዝነው በጋራ ይሄ መጅልስ በአዲስ መልክ ተዋቅሮ እስላሙን የሚኸድም አላህ ስብሓነሁ ወተዓላ ያርገው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በሙሐመድ ፈረጅ መድረክ መሪነት፣ በዑለሞቻችን ዱዓና ጨዋነት፣ በምሁሮቻችን ፈርቀዳጅነት፣ በወንድሞቻችን የአዳራሽ ጌጥነት የተጀመረውን የመጅሊሱን ጉዞ የሙስሊሙን ጥያቄ አንግቦና ይዞ አላህ አሳካልን ያራህማን ጌታዬ፣ ያንተ ራህመት ያካበን ከላይ። የተወደደና እዝነትህ ያለበት በአኼራ ቤታችን የምንሸለምበት የምስኪኑ ሙስሊም የእንባ ማበሻ አድርገው ጌታዬ እስከ መጨረሻ። እዚህ ያለነውን አንዳችንም ሳትለየን እውጭ የቀረውን እህት ወንድምን የበረካው ዛፍ ያካበን ጌታዬ፣ መሬት ተተክሎ የሚደርስ አርሽ ላይ ፍሬው የሚታፈስ በሁለቱም አገር አላህ አደራህን የሙስሊሙን ነገር። እናንት ወንድሞች እዚህ ያላችሁ የትውልድን ነገር አስቡ ባካችሁ። እጃችሁን ከእጃችሁ አደራርቡትና ጉዳዩን አድርሱት ከግቡ ጎዳና። በስተመጨረሻ አላህ ይውደዳችሁ፣ አላህ ይውደደኝ፣ አላህ ይውደዳችሁ።
በተለይ የዑለማዎቹን የ structure ኡ ብዙ አልገባኝም፣ ስላላየሁትም ብዙ መናገር አልችልም። ግን ቅድም በእርግጥ ከዚህ በፊት ሴቶቹን አያሳትፉም ብለን ስናማችሁ ስለነበረ ቅድም መጀመሪያ ያጨበጨብኩት የሴቶች ቦርድ እንደሚኖር ሳቅ እኔ ነኝ። ምክንያቱም ያው ቅድም ኡስታዝ አህመድ ጀበልም ብሎታል፣ እኛ መሳተፍ አለብን። እኛ ኢትዮጵያውያን ነን፣ እኛ ኢትዮጵያዊ ሙስሊሞች ነን፣ ሴቶቹም ማለት ነው። ስለዚህ ያም ደስ ብሎኛል። ቢያንስ ግን ስለ structure ኡ ብዙ መናገር ባይቻልም ብዙ የወደፊት በደንብ የሚያራምድ፣ ብዙ የሚያስኬድ ሆኖ ተሰምቶኛል። የዑለማዎችን በተመለከተም ምናልባትም እስከ ዛሬ ከልዩነት አንጻር ብዙ የሚባሉ ነገሮች በተለያየ ጊዜ የምንሰማቸው ወሬዎች ነበሩ። ብዙ የሚያጨቃጭቁ፣ የሚያከራክሩ የሚመስሉ፣ ምናልባትም እዛው ሰነድ ላይም የተገለጸ ነገር አለ። የነበረው ልዩነት እስልምና ሙስሊሞች ላይ አዳዲስ ያልሆኑና በፊትም የነበሩ ልዩነቶችን እዚህ ያመጣን ብዙ ጥሎች የነበሩበት ሁኔታ ነበርና እነሱን ሁሉ address ያደረገ፣ እነሱን ሁሉ የፈታ መስሎ ታይቶኛል። በደንብ detail ነው፣ ሁሉንም ያማከለ ነው። ሁሉንም የድሮዎቹ የአዲሶቹ የሚባል ነገር ያለ አይመስለኝም። As far as አንድ ሰው ቅድም እንደተባለው ማለት ነው፣ አንድ ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስካለ፣ ሙስሊም ነኝ እስካለ ድረስ፣ ከዛ አንተ ውጣ አንተ አትውጣ፣ ያላህ ጀነት መቼም ሰፊ ነው። እነዚህን የተመለከቱ ነገሮች፣ እንደዚሁም ደግሞ ፈትዋ አንድ ኪታብ የኔም ቢጤ እንግዲህ የቀራውን ይመጣና ፈትዋ ይሄ ብዙ sensitive የሆኑ ችግሮችን የእንትን ያለ ይመስለኛል። ወላሂ ሁሉንም ያስማማ ይመስለኛል። እና የድሮ የአሁኑ እየተባለ፣ የድሮ እዛ እንደዛ ነበር እየተባለ ወደኋላ ባንመለስ ደስ ይለኛል። አመሰግናለሁ።
السلام عليكم ورحمة الله تعالى وبركاته. مع المسامحة، بغيت أن أتكلم باللغة الأورمية، لأن من يعرف اللغة الأورمية ما سمعوا هذه الأشياء التي نتلوها أو يتكلموا بلغات أخرى، ولذلك مع المسامحة أتكلم من الآن باللغة الأورمية، وذلك كالتالي. بسم الله الرحمن الرحيم. أولا gartee muummicha ministeera Rabbillee isa haa galatoonfatu, maqaa ummataatiin galatoonfanne. Mangistii Itoophiyaa keessatti amba wakkale keessaa Ashamatan Najaashii asitti lama jenneetiin akka mirga ilma namaa ka eegu isa kaan hin dhageennee kana hin agarree, alhamdulillah. Namticha salaama si gaafatee "Alyawma akmaltu lakum diinakum" ka isiniin jedhe, ka akkuma san ammootu gartanii tokkummaa keenna lallabee akka Itoophiyaa osoo hin taane akka Afriiqaatitti, akka seera duniyaatitti qixxaayaa bulaa namaan jedhu takka jenneetiin ija keennaan isa agarree, gurra keennaan ammoo as Najaashii, Rabbi isatti haa araaramu, san dhageenye. Itti aansee akkuma san gartee muftii Islaamaa Sheek Umar Idriis, muftii Islaamaa Sheek Umar Idriis tokkummaa ummata keennaatiin mirga eenyuutu osoo hin dhiibinitti du'aa'iillee godhanii gorsallee kennanii ummata keenya ammootu koola jalatti qabachuu doktorootuma isaan fakkaattu wajjiin hin galatoonfannaa, Rabbillee isaan haa galatoonfatu. Akkuma san ummata itti waltareetiin dubbatee koree sagalii san yookaan warra jara gargaare san ifaajee ji'a 9 irraa ilaa 10tti isaan ifaajan kana ifaajee xiqqaa miti. Ummata kiyya wakkalee, ummata kiyya wakkalee nu isin galatoonfanne, Rabbi isin haa galatoonfatu jedhaan. Akkuma san itti deebi'ee alaamaa ammootu amma tafsiiliyya yookaan zirzirii addaan baasanii dubbatan kana ummata filmaataaf qophaa'e heeyaa islaamaattu, ulamaa islaamaattu islaama wakkalaa isatu bakka bu'aa tahee ummata keenya ammootu filmaata of duraallee oofa, ammallee ummata wakkala jechuu keessan kana Jaalannee Rabbi isinirraa haa jaalatu isiniin jedha. Akkuma sana immoo itti aansee seera keessatti dubbatame kana ka ammootu aqiidaa keessatti illee mazhaba keessatti illee takkaffaa ahlu sunnati wal jamaa jechaan waan Itoophiyaa kenna muluu wahin islaama Itoophiyaa walitti qabu irra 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 gammadee ana bichaa fakkaataan kiyya maratu gammadee alhamdulillahi rabbil aalamiin isiniin jedha.
እንግዲህ ስራ እንጂ ወሬ ጊዜ የለንምና ከአሁን ሰዓት መሽተዋልና ያው ጠዋት ሲጀመር እህታችን የተከበረች ወይዘሮ ሙፈሪሓት ስታለቅስ እኛም አልቅሰናል። በጣም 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 አዝነን ነበረ። የምታየው ነገሩ መጨረሻ ላይ ነውና መጨረሻ አምሯልና እኛ ሙስሊሞች ነንና ክፍፍል የለንም፣ ሸሪዓችንም አላከፋፈለንም፣ ሌላ ስምም አልተፈቀደልንም። ሁላችንም ሙስሊሞች ነን። እስልምነታችን ይዝን በነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ነቢዩ ሙሐመድ በቁርአን የምንጓዝ ቅብላችንም ሁላችንም አንድ ነውና መከፋፈል ድክመት እንጂ ውርደት እንጂ እውቀት አይደለም። ኺላፎች ድሮም ቢሆኑ አሉ። እኛ እኮ በተባለው መሰረት አንድ በአንድ መልስ ለመመለስ እኮ ብንሄድ አይደለም ዛሬ ነገም አይበቃንም። ችግሮች የሉም ማለት አይደለም፣ ችግሮች ይኖራሉ። እርግጠኛ ሆኜ ለመናገር በሁለት ተካፍለን ነበረ። ዛሬ አላህ ደርሶልናል ኢንሻአላሁ ተዓላ። እኛ ወገኖቻችን ሀቅ ልንገራችሁ፣ እኛ የምንወክላቸው ወገኖቻችን ወላሂ ማላ አስገብተን ቃል አስገብተን በፍጹም ብትማቱ ብትደበደቡ አትናገሩ ብለን ቃል አስገብተን ነው የመጣነው ዛሬ። እኛ ይህንን ሁሉ ያደረግነው ለምንድን ነው? ሰላምን አንድነትን ለመፈለግ ነው። ልጆቻችን አባቶቻችን የኛን የወከሉት ምን ያህል እንደለፉ መናገር ይከብዳልና ተግባሩ ያሳያል። ስለዚህ ማለት የፈለግኩት ለትናንሽ ጥቂቶች ዛሬ ቅርታውን በጠቅላላ ላቀን ቀስ በቀስ የማይስተካከሉ ነገር የለምና ቀስ በቀስ ዑለማዎቻችን ወደፊት ስለሚያስተካክሉ በዛ ሁላችንም ደስተኞች ሆነን አፉ ተባብለን ከልብ አፈውና ልላህ ተባብለን ወደየቤታችን እንድንመለስ እጠይቃችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንመካከር፣ እንተባበር ላይ ነው ያለነው። እናንተም አውፍ በሉ፣ እኛም አውፍ ብለናል። እዚህም ያልመጣውን ሰው ምናልባት በመጥፎ ያነሳንታለኛ አውፍ ብለናል። ሁሉንም አውፍ ይበለው። እዚህ ላይ ብናቆመውና ወደ ሌላው ብንሄድ አስተያየታችሁ የሁላችሁም መልካም ነው። ሁላችሁም እንደተቀበላችሁት ነው። ናም እና ደግሞ ወደ ሌላው አለ የምናቀርብላችሁ የምርጫ ጉዳይ አለ። ወደዛ ሄደን ብንጨርሰው የተሻለ ይሆንም ወይ ማለት ነው። ይሄ እናንተ ፍቃድ ነው።
እናመሰግናለን እንግዶቻችን፣ እናንተንም እንደዚሁ እናመሰግናለን። የመርሃ ግብራችን የመጨረሻ የሆነውን ፕሮግራማችንን ነው አሁን የምንቀጥለው። ኡስታዝ አቡበከር አህመድ የወደፊቱ አቅጣጫን በተመለከተ የሚያነሳቸው ሀሳቦች አሉ። እሱን በጥሞና እንዲከታተሉ በአክብሮት ጋብዛለሁ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ አላህ ስብሓነሁ ወተዓላ ፈቅዶ ዛሬ ይህን መድረክ ተዘጋጅቶ በተቻለ በአማረ መልኩ እንዲቋጭ ሁሉንም ባማከለ የሁሉንም ስሜት በጠበቀ የተሻለ ነገን በማሰብ ነገን የጋራ አድርገን የተሻለ ነገር ለመፍጠር ይህ እድል እንዲፈጠር ከጎናችን ቆመው ስራውን ሲሰሩ የነበሩት ዑለሞች፣ በዚህ ላይ ባለሙያዎች፣ የመንግስት አካላቶች በአጠቃላይ ጀዛቸውን አላህ ይክፈላቸው። ዛሬም ነገም እኔ እዚህም ፊት ሁነን አህድ የምንገባው ትናንትናም አገራዊ የሆነ ሁሉንም ያማከለ የሁሉም ቤት መጅሊስ እንዲቋቋም ብዙሃኑ ብዙ ሙስሊሙ ዋጋ ከፍሏል። ዛሬም ነገም የምንመኘው የምንታገልለት ሁሉም የሚታቀፉበት ሁሉንም የያዘ ተቋም እንዲፈጠር ለዛ መቼም ከፊት እንደምንቆም ነው ቃል የምንገባው። በእኔ ስም እንደ ጀማ የምንናገረው እኛ በቀጣይ አቅጣጫችን ላይ ያስቀመጥነው ኮሚቴው ያስቀመጣቸዋለ። ኮሚቴው ቀጣይ ሂደቱን እንዲመሩ ዑለማዎቻችን ከፊት ተቀምጠው ሂደቱን እንዲያስተካክሉ የመረጣቸው ዑለማዎችና ያስቀመጣቸው ዑለሞች አሉ። የእነዛን ዑለማዎች ስም ዝርዝር ነው የማነበው። እንግዲህ ኮሚቴው የሚመራው በሙፍቲ ሐጂ ዑመር እድሪስ ነው። ሙፍቲ ሐጂ ዑመር እድሪስ፣ ዶክተር ጄላን ኸድር፣ ሼክ አደም ሙሐመድ ዓሊ፣ ሼክ ሐጂ ኢብራሂም ቱፋ፣ ሼክ አብዱልሐሚድ ዘይኑ ኸድር፣ ሼክ ሚስባህ አብዱራህማን፣ ሼክ ሙሐመድ አወል፣ ሼክ አብዱልዓዚዝ፣ ሼክ አብደልወሌ፣ ሼክ አሕመድ ሙሐመድ ዓሊ፣ ሼክ ሙሐመድ ሐሚድዲን፣ ሼክ ቃሲም ሙሐመድ ታጁዲን።
ወደዚህ ወደ መድረኩ ይመጡልናል። ስማቸው የተጠቀሰ ያሉ መሻይኮቻችን ትመጡልናላችሁ።
ስማቸው የተጠቀሳቸው ደግማለሁኝ፣ ወደ መድረክ ትመጡልናላችሁ ኢንሻአላህ። ያው ሙፍቲ እዚህ አሉ። ዶክተር ጄላን ኸድር፣
አላሁ አክበር፣
ሼክ አደም ሙሐመድ ዓሊ፣
አላሁ አክበር፣
ሼክ ሐጂ ኢብራሂም ቱፋ፣
አላሁ አክበር፣
ሼክ አብዱልሐሚድ ዘይኑ ኸድር፣
አላሁ አክበር፣
ሼክ ሚስባህ አብዱራህማን፣
አላሁ አክበር፣
ሼክ ሙሐመድ አወል፣
አላሁ አክበር፣
ሼክ አብዱልዓዚዝ ሼክ አብዱልወሌ፣ ሼክ አሕመድ ሙሐመድ ዓሊ፣ ሼክ ሙሐመድ ሐሚድዲን፣ ሼክ ቃሲም ሙሐመድ ታጁዲን፣ ሼክ አብዱሰላም አንዋር፣ ሼክ አሕመድ አወሉ፣ ዶክተር ጄላን ገለታ፣ ሼክ ሰይድ አሕመድ ሙስጠፋ፣ ሼክ ሙሐመድ አሕመድ ያሲን፣ ሼክ አልመርዲ አብደላህ፣ ሼክ ዓብዱልከሪም በድረዲን፣ ሼክ አባ አልኸድር፣ ሼክ አሕመድ ሙሐመድ ሸሪፍ፣ ሼክ ሙሐመድ አሚን አያሽ። እነዚህ እንግዲህ በሙፍቲ ሐጂ ዑመር መሪነት ዑለማኡ የሚመሩት አካላቶች ተብሎ በኮሚቴ የተሰየሙ ናቸው። እንግዲህ በእነሱ ስር ዑለሞቹ ጋር ሁነው የዑለሞቹን ጉዳይ የሚያስፈጽሙና የሚያስሄዱት የቦርዶች ተመርጠዋል። እነዛ ቦርዶች እዚህ ያሉ ስማቸውን እንጠራለን፣ እነሱ ይመጣሉ። ፕሮፌሰር መሐመድ አብዱ፣ ዶክተር መሐመድ ሰዒድ፣ አቶ ኑረዲን ደሊል፣ ኡስታዝ አብራር ሽፋ፣ አቶ ከማል ሐሩን፣ ዶክተር ጀማል ሙሐመድ፣ አቶ አንዋር ሙስጠፋ እነዚህን እንግዲህ ቦርድ ሆኖ እንዲቀጥሉ ተብሎ ተወስኗል። እንግዲህ በቀጣይ ከዚህ በኋላ ያለውን ሂደት በማስሄድ ያው እጩ ዶክተር አንዋር ሙስጠፋ ማለት ነው። አንዋር ሙስጠፋ ፕሮፌሰር እንግዲህ ኮሚቴው እነዚህን ሰዎች በዑለማዎቹ መሪነት ከታች ባሉት ቦርዶች በእነዚህ ጉዳዩ አስሃጅነት በቀጣይ በአጭር ጊዜ ውስጥ ዑለሞቹ እነሱ እንዳሉት በ6 ወር ጊዜያቶች ውስጥም ያሉትን ነገሮች ሰርተው ቀጣይ ቋሚ የሆነው መጅሊስ ወይም ደግሞ ሀገር አቀፋዊ ለውጥ እንደሚመጣ በእነሱ የሚፈጸም ይሆናል። በዛ ውጭ ቅድም በተነሱት በሰነዶች ጉዳይ መሰል ጉዳዮች ላይ እነዚሁ አካላት ማህበረሰቡን የሚያወያዩ፣ ሀሳብ የሚቀበሉ፣ ሰነዶቹን የሚያሟሉና አገራዊን ጉዳይ የሚያስተካክሉ ይሆናል። ዛሬ እንግዲህ 9 ኮሚቴ የሰራውን ስራ እዚህ ደረጃ ደርሶ ያገባድዳል። ምናልባት መጅሊስን በተመለከተ የነበረውን ሂደትና አጠቃላይ ገጽታ ሼክ መሐመድ አሚን ደግሞ እንዲያቀርቡ እሳቸውን እጋብዛለሁ።
አሁን የኛ ስልጣን ላይ የመውጣት የመውረድ የግለሰቦች ጉዳይ ሳይሆን የኡማው አንድነት የኡማውን ሰላም ሊያመጣ የሚችል ነገር ላይ ትኩረት ተደርጎ እንዲሰራ ነው የተስማማ ነው። ስለዚህ ከትላንት ወዲያ በነበረን ጉባኤም ዛሬ እዚህ ቦታ ላይ በሀገሪቷ ያሉ ዑለሞች፣ ምሁራን ተሰብስበው የሚያሳልፉትን ውሳኔ ለመቀበልና የተሳካ እንዲሆን የበኩላችን ለማድረግ ተስማምተን በአቋም መግለጫችንም ተገልጾ ነበር፣ ሰምታችኋል። ያለፈው መጅሊስ ጊዜውም አልፎበታል የሚሉ አንዳንድ ነገሮች ነበሩ። እሱ ምናልባት እሱን ማንሳት አልፈለግንም። እኛ ደንብ ላይ የነበረ አንድ ተርም የማራዘም የምናምን ነገር ነበረ። ዞሮ ዞሮ ግን እሱን ሳናነሳ ቅድም እንዳልኩት ትልቁ ቁም ነገር የሰላም፣ የአንድነት፣ የኡማው ሰላም ከምንም ይበልጣል ከግለሰቦችም ተብሎ። ስለዚህ እስከ ዛሬ ድረስ በነበረን ቆይታ እናንተ ከኛ በጠበቃችሁት መጠን እና ልክ ያልሰራነው ነገር ካለ እኔን ጨምሮ በተለይ personally በግሌም ከኔ ስትጠብቁት የነበረውን ባለማወቅም ሆነ በእውቀት ማነስ ያልፈጸምኩት ካለ ወይም ደግሞ በሂደቱ ቅር ያሰኘኋችሁ፣ ያስቀየምኳችሁ፣ ቀልባችሁን የሰበርኳችሁ፣ ለእኔ ጥሩ መስሎኝ ምናልባት ለሌላው ጥሩ የማይሆኑ ነገሮችን አስተላልፌም ከሆነ ለአላህ ብላችሁ አውፉ እንድትሉኝና ለአፊያዬም ዱዓ እንድታደርጉልኝ እየጠየቅኩ ያለንን እስካሁን ድረስ ይዘን የመጣነውን ዛሬ እንደ ስራ አስፈጻሚ ለማስረከብ ይኸው እዚህ መድረክ ላይ እንገኛለን። ፊታችሁ ላይ
አላሁ አክበር፣ አላሁ አክበር። ሼክ ሙሐመድ ሐሚድ መርሐባ። እሺ፣ እናመሰግናለን። ሼክን እጅግ አድርገን ነው የምናመሰግነው። እጅግ በጣም ጠንከር ያለ ጥያቄም እንደዚሁ ለቤቱ አቅርበዋል። ለአፊያዬ ዱዓ አድርጉልኝ፣ በሂደት ውስጥ የፈጸምኳቸው ስህተቶች ካሉም ይቅርታ አድርጉልን ብለዋል። እንደ ጀማ ነው የጠየቁትና ሁላችንም እስቲ አንድ ጊዜ አፈይቱ ሊላህ፣ አፈይቱ ሊላህ። አላህ አፊያቸውን ይመልስላቸው። የውሏችን ኢንሻአላህ እንግዲህ መገባደጃው የደረሰ ነው። ፍሬያማ እንደነበር ተስፋ አደርጋለሁኝ። ክብርት ሚኒስትሯ እንግዲህ ኢንሻአላህ ሀሳብ ይሰጡናል። የመዝጊያ ሀሳብ፣ የእሳቸውን ሀሳብ ተከታትለን ውሏችን ያማረ የተባረከ እንዲሆን ደግሞ ሙፍቲ ዱዓ ያደርጉና ተቃቅፈን ተሳስመን እንለያያለን ቢኢዝኒላሂል ከሪም።
በቅድሚያ ቅድም ትንሽ ድምፄን ከፍ አድርጌ ተቆጥቼ ተናግሬያለሁ። አውፍ በሉኝ። በመቀጠል ይህን ላሳየን አላህ ምስጋና ይድረሰው። አልሐምዱሊላህ። ሙስሊም ሰላም መሆኑን ስላሳያችሁ ከዚህ በኋላ ቦታዬ ላይ ሆኜ ባገለግል አይከፋኝም። ቅድም የወሰንኩት ግን ሌላ ውሳኔ ነበር። ለሰላም፣ ለፍቅር፣ ለአንድነት ያላችሁን ይሁንታ አረጋግጣችኋልና ለአላህ ምስጋና ይገባው። ዑለማዎቻችን ለእናንተ ረጅም ሐያትና ሙሉ ጤና አላህ ይስጣችሁ። እኛ እንደ መንግስት ከመቼውም ጊዜ በላይ የሙስሊሙን አንድነት አጥብቀን የምንፈልግ፣ አጥብቀን የምንሻ ሆነን ከፍላጎት ያለፈ ጥረቶችን በጋራ ስናደርግ ቆይተናልና ተደማምጠን በጋራ ሀገር የመገንባት አቅጣጫ ላይ ሙስሊሙን አንድ ለማድረግ ራሳችንንም አንድ ለማድረግ ቃል የገባን ስለሆነ የኢትዮጵያ መጻኢ ሁኔታ የበለጠ ብሩህ ሆኖ እንዲታየን ስላደረጋችሁ ምስጋና ይድረሳችሁ። በተረፈ ቀሪውን ጉዳይ ላይ መንግስት ስትፈልጉትና ስትጠይቁ እገዛችንን ስትሹ ብቻ ከጎናችሁ ለመቆም፣ ለማገዝ፣ ለመደገፍ ዝግጁ ነን። ከዛ ውጪ ተቋማዊ ነፃነታችሁን ጠብቃችሁ ሙስሊሙን ህብረተሰብ ለሀገር ልማት፣ ለሰላም፣ ለአብሮነት፣ ለአንድነት፣ ለመከባበር ሁልጊዜም ቢሆን ዝግጁነቱን እያረጋገጠ እንዲሄድ የበኩላችሁን ሚና እንድትጫወቱ ጥሪዬን ለማቅረብ እወዳለሁ። ክቡር ዶክተር ጠቅላይ ሚኒስትር አብይ አሕመድን በግሌ እንደ አንዲት ሙስሊም፣ እንደ ስራ ባልደረባ ደግሞ ይሰጡኝ የነበረውን አመራር ስለማቅ ምስጋናዬን ለማቅረብ ፈልጋለሁ። ይሄ ጉዳይ በምንም መንገድ እንዳይሰናከል፣ መድረስ ያለበትን ጥግ እንዲደርስ ስልጣን ወይም ህዝብ የመምራት እድል አግኝቼ ሳይሆን ከዚህ ውጭም ሆኜ ሁልጊዜም የሙስሊሙን አንድነት አጥብቄ እሻ ስለነበረ፣ አሁን ደግሞ ማገዝ የምችልበትን የተሻለ እድል ስላገኘው ይሄ እድል እውን እንዲሆን ምትችውን ብቻ ሳይሆን ማትችውንም ጭምር ሞክሪ ነበር ያሉኝ። ይሄ ሁልጊዜ አይገኝም። ቅድም ሙፍቲ እንዳሉት በተገኘ ሰዓት ደግሞ እንዲህ አይነት እድሎች እንዳይባክኑ አድርጎ ለመጠቀም በጥበብ የመጣንበት መንገድ ዛሬ በሙስሊሞች የትግል ታሪክ ትልቅ ስፍራ የሚሰጠውና ሁሌም ሲዘከር የሚኖር ይሆናል ብዬ አምናለሁ። ስለሆነም ወደፊትም የሚያጋጥሙን የተለያዩ ጉዳዮች ሊኖሩ ይችላሉ። ነገሮች ሁልጊዜ አልጋ ባልጋ ላይሆኑ ይችላሉ። ስርዓት አላችሁ። በስርዓታችሁ መሰረት የሃይማኖቱ ልሂቃን አሉ። ልሂቃኑ በሚመሩት መሰረት እየተወያዩ እየፈቱ በመሄድ ጉዟችን ወደፊት ብቻ እንዲሆን በድጋሚ ጥሬን ለማስተላለፍ እወዳለሁ። እዚህ ስላደረሳችሁ ለኢትዮጵያ ሕዝብም ለሙስሊሙ ህብረተሰብም በአጠቃላይ ትልቅ እረፍትና ታላቅ የረመዳን ስጦታም ነው ብዬ አምናለሁ። ስላዳመጣችሁኝ ያመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ ሼህ መሐመድ ሰቢዩ፣ ኡስታዝ አቡበከር አብደላ።
አንድ ነን። እጃችን ተያይዘን እንቀጥላለን ኢንሻአላህ። ከአሁን በኋላ መነጣጠል የለም። ማንም አይለየንም። ዛሬ ሸይጣን ከኢትዮጵያ ወጥቷል። ከዚህ በኋላ ኢንሻአላህ አገራችንም ዲናችንም ተያይዘን እናሳድጋለን ኢንሻአላህ። እና ሁላችንም በተለያየ ሁኔታ ሐቅ ይዘናል። ሁላችንም የለፋ ነው ለአላህ ዲን ብለን ነው። አፎቱ ሊላህ እንባባል። አፎቱ ሊላህ። እና ለለፉት ከሙፍቲ ሀጂ ዑመር ጀምሮ፣ ከታላቅ ሙፍቲ ሀጂ ጀምሮ በማረፊያቸው ጊዜ ከደከሙት፣ ለኮሚቴዎቹም የደከሙት፣ ለዚህ ሁሉ ልፋት ዱዓ። አሁን እኛ እዚህ ስንመጣ ሸሆሯ የሚባሉ ትልቅ መሻይኽ ሼህ አብዱልዋሃብን እቤት ዱዓ መድበን ይሄ በሰላም ተጠናቆ ታርቀን እንድንመጣ ብለን ወላሂ ቤት ሰው አስቀምጠናል። የ80 ዓመት በላይ ሸሆሯዩን ትላልቅ መሻይኾችን አስቀምጠናል። የዛ ውጤት ነው። አላሁ አክበር ነው። አላሁ አክበር።
እንግዲህ ያው ጨርሰናል። ሌሎች ዝርዝር ነገሮች አያስፈልጉም፣ ዱዓም ስለተደረገ በቀጣይ ኢንሻአላህ እጅ ለእጅ ተያይዘን በጋራ እንሰራለን። አውፍ በሉን፣ ረመዳንን በጋራ እንቀበል ኢንሻአላህ። ሰላም አለይኩም።
ሰላም አለይኩም ወራህመቱላህ።
አንድ ነን። እጃችን ተያይዘን እንቀጥላለን ኢንሻአላህ። ከአሁን በኋላ መነጣጠል የለም። ማንም።